ዋሸራ እንደ ወርቀ ዲኖ። ሰኔ አጋማሽ አለፍ ብሏል። ሰማዩ ደመና አዝሎ ቀዝቃዛው ነፋስ ከወዲያ ወዲህ እየተወነጨፈ ዛፎቹን ያወዛውዛል። የክረምቱ መዘግየት ያሳሰበው የጎጃም አርሶ አደር ሞፈሩን፣ ቀንበሩን፣ ቀንጃ በሬዎቹን አዘጋጅቶ የዝናቡን መምጣት ይጠባበቃል። አብይ አህመድ በኤርትራ ላይ እየዛተ ነው። የፋኖ ተጋድሎ መውጫ መግቢያ ያሳጣው የ4 ኪሎ ጎረምሳ ከሶማሌላንድ የባህር በር ተወርውሮ ቀይ ባህር ከደረሰም ወራቶች ተቆጠሩ። በሰሜን የኢትዮጵያ ክፍል አውዳሚ ጦርነቶችን የቀሰቀሰው አብይ አህመድ ቀይ ባህርን በጉልበት ለመቆጣጠር የጦርነት ጉሰማውን በሕዝብ ተወካዮች ምክር ቤት ሳይቀር ሲለፍ ምንጣፍ ጎታቾቹና ፈቀላጤዎቹም በጭብጨባ ሲያቀልጡት ተሰምቷል። ከደም ወደ ደም የወጣቶች እልቂት አያሳስበውም። የሰውን ልጅ ከእጽዋት በታች ይቆጥራል፣ ክብሩን ያዋርዳል። ምድርን በንጹሐን ደም ካልታጠበች እንቅልፍ የማይወስደው አብይ አህመድ ሰራዊቱን ወደ ኤርትራ ከማሰማራቱ በፊት የሚያምናቸውን በጠባብ ክፍል ሰብስቦ ከሁሉም አስቀድሞ ፋኖን መምታት፣ በተለይም ጠንካራውን የጎጃም ኃይል መመታት እንዳለበት አመለከታቸው። እቅዳቸውንም በጎጃም አመራሮች ላይ ትኩረት እንዲያደርጉ ጥብቅ ትዕዛዝ አሸክሞ ሸኛቸው። በዚህ በኩል የአማራ ፋኖ በጎጃም አመራሮች የድርጅቱን ትግሉንና አመራሩን ለመገምገም ዋሸራ ከከተሙ አንድ ድፍን ሳምንት አልፏቸዋል። ስብሰባውን በተለየ ትኩረት የሚከታተለው የድርጅቱ ልዩ የኮማንዶ ኃይልም ከስብሰባው በቅርብ ርቀት ሰፍሯል። ጥንካሬው ከጊዜ ወደ ጊዜ እየበረታ የመጣው የሁለተኛ ክፍለ ጦር አመራሮችም ቀጠናውን በጥንቃቄ እንዲጠብቁ ትዕዛዝ ተላለፈም። አርበኛ ዘመነ ካሴ ቀጠናውን ከረገጠበት ጊዜ ጀምሮ የጠላትን የመረጃ ሰዎች የሚከታተል አንድ ቡድን ተቋቁሞ ስራ ጀምሯል። የጠላት የመረጃ መዋቅር ተልእኮውን በብቃት የሚወጣ ይመስላል። ልበ ሙሉዎች ናቸው። የሚይዙት የሚጨብጡት አጡ። ወርቃማው ዕድል እጃቸው ላይ ገብቷል። የጽንፈኛው አመራሮች በሙሉ ተሰብስበዋል። አዛዡም ጠበቃውም ዋና ሰብሳቢውም በቦታው አሉ የሚል ተደጋጋሚ ሪፖርት ደርሷቸዋል። አብይ አህመድ በ2013 የቲዲኤፍ አዛዦችን ከቦ ለመደምሰስ ያቀደበትን የወርቀ ዲኖ እቅድ አስታወሰም። በዚህ ያልተሳካ ኦፕሬሽን ቅስሙ የተሰበረው አብይ አህመድ በዋሸራ የተሰባሰበውን ኃይል በመደምሰስ ስብራቱን ሊጠግን ከጀነራሎቹ ጋር በሰፊው ተስማማ። ቀጠናውን እንዲያወድም ጀነራል መሐመድ ተሰማ ኃላፊነቱን ተቀበለም። ቀጠናውንም በደንብ የምታውቀውን የምስራቅ እዝ 74ኛ ክፍለ ጦር ከጎንደር አስጠራት። ከጎጃም በየወረዳው የሰፈረውን ጠንካራ የሚባለውን ሰራዊት መራርጦ አሰባሰበም። መድፎች ከዙ 23 ጋር ያቀናጀውን ተጨማሪ ሰራዊቱን ከሸዋ ከወሎ አስመጥቶ ለግዳጅ ተዘጋጁም። የአመራሮች ስብሰባ እንደቀጠለ ነው። ክፍለ ጦሮችና ብርጌዶች በቀደመው ቦታቸው ከጠላት ጋር ተፋጠዋል። የጎጃም አርሶ አደር በእርሻ ስራው ተሰማርቶ ዘሩን ባፈር እያለበሰ ይገኛል። የአብይ አህመድ ታማኝ ልሳኖች፣ አፈቀላጤዎችና አነብናቢ ሚዲያዎች ፕሮፓጋንዳቸውን ለመንዛት በሚገኘውም ድል ጮቤ ለመርገጥ አፋቸውን አሹለው ይጠባበቃሉ። የጦር መኮንኖች፣ ታማኝ ሹማምንቶች የመጨረሻውን ለማየት ይቁነጠነጡ ጀመር። የመረጃ መረባቸውን በማስፋት ለሚወስዱት ስምሪት ማደናገሪያ አሉባልታዎችን አሰራጩ። አንድ ጊዜ ሰራዊቱ ለቆ ሊወጣ ነው፣ ሌላ ጊዜ ኃይል ሊቀንስ ነው፣ ሲቀናውም የቦታ ቅያሬ ሊያደርግ ነው የሚሉ ጭብጥ የሌላቸውን ወሬዎች ማናፈስ በሰፊው ተያያዙት። ሰኔ 19 2017 ዓ.ም ምሽት 5 ሰዓት ጀምሮ መነሻውን ፍኖተ ሰላም ገነት አቦ አድርጎ ቋሪት ከተማን በማቋረጥ በደጋ ዳሞት፣ ይበረት ሐሙስ ገበያ፣ ጫት ዋርካና ልጃንጉስ ቀበሌዎች 73ኛ ክፍለ ጦር ሰራዊቱን አስቀመጠም። ከደቡብ ጎንደር ባህር ዳር ያረፈው የ74ኛ ክፍለ ጦር አዴት ገረገራና ዋሸራ ከተሞች ላይ ተከፋፈለም። ከፊሉ የ74ኛ ክፍለ ጦር አረመኔው ሰራዊት በጎሽዬ ብራዳማን አቋርጦ ከአዴት ጠጠር ማርያም ደረሰም።
መነሻውን ደጋዳሞት ፈረስ ቤት ያደረገው 25ኛ ክፍለ ጦር መዳረሻውን አረፋ ከተማ አድርጓል። ከወይን ውሃና ድጎ ጽዮን የተንቀሳቀሰው 72ኛ ክፍለ ጦር ሐሙስ ገበያ ደንቄ ላይ ከተራራው ላይ ወጣም። በርካታ የአረመኔው ሰራዊት ያከማቸው አዴት ከተማ 59ኛ ክፍለ ጦርን ወደ ገረገራና ዘማ ከተሞች ሸኝታለች። ሞጣ ከተማን ለመልቀቅ ለመውጣት ወራትን ብርክ የያዘው ከፊል የ72ኛ ክፍለ ጦር ኃይል መድፍና ዙ 23 ተሸክሞ አራጢንና አስተሪዮን ሸፍኖ ይዟል። በከፍተኛ ስጋት ተወጥሮ 360 ዲግሪ የተጠመጠመው የአረመኔው ሰራዊት ዋሸራ ላይ የተሰባሰቡትን የአማራ ፋኖ በጎጃም ከፍተኛ አመራሮች ደልዳላውን ቦታ በማስለቀቅ ወደ ሸለቆ በመግፋት ወንዞችን የወጥመዱ አካል ለማድረግ በአራቱም አቅጣጫ ዋሸራን ከቦ በመድፍ መደብደቡን ተያያዘው። የአማራ ፋኖ በጎጃም አመራሮች ስብሰባቸውን በመድፍና በዙ 23 ፍንዳታዎች ታጅበው የመጨረሻ ቀናቸውን የድርጅቱን የቀጣይ አቅጣጫ አስቀምጠው ውሳኔያቸውን አሳርፈዋል። በጠላት ከበባ ውስጥ የወደቁት አርበኛ ዘመነ ካሴና ቀሪ መሪዎችም ያላንዳች ፍርሃትና ስጋት ሁኔታዎችን በትኩረት መከታተል ጀመሩ። ከዋሸራ እስከ ወይን ውሃ፣ ከአስተሬ ገረገራ እስከ ሐሙስ ገበያ ልጅ አንጉስ ድረስ የተዘረጉ ተራራዎችን በመክበብ መሽሎኪያ ቀዳዳ ሳያስቀር ጥርቅም አድርጎ ዘግቷል። በብራዳማ ጠጠረ ማርያም፣ በሞጣ አራጢ የሚያልፉ መንገዶችም በሰራዊቱ ታጥረዋል። ሁሉም ነገር በታቀደለት ልክ እየሄደ ነው። ማዕበል ብለው የሰየሙትም ዘመቻ ፍጻሜው ድል እንደሆነ ከአብይ አህመድ ወገን የተጠራጠረ አይገኝም። ሞርታሮች፣ ዲሽቃዎች፣ ጀነራል መድፍ ከገረገራ እየተወረወረ የዋሸራን ሜዳማ ክፍል አጋዩት። አመራሮችን ወደ ሸለቆው ለማስገባት አንድ ሙሉ ክፍለ ጦር ሽፋን እየተሰጠው አሰሳው ሊጀምር ወደ ምስራቅ እንቅስቃሴውን አደረገም። ዙሪያ ገባው በአረመኔው አራዊት ሰራዊት ተሸፍኗል። ጠላት በሰፈረባቸው አደገኛ ቦታዎች የሁለተኛ ክፍለ ጦር ጥምር ጦር፣ የድርጅቱ ልዩ ኮማንዶና ብርጌዶች ሻለቃቸውን በትነው በተጠንቀቅ ቆመው የጠላትን እርምጃ ይጠባበቃሉ። ሰኔ 20 2017 ዓ.ም ከንጋቱ 11 ሰዓት ተኩል ገደማ ከዋሸራ እየገሰገሰ የመድፉን ፍንዳታ ተከትሎ የሚሳበው የጠላት ኃይል ዲሽቃዎችን እያስጓራ አመራሮችን ለመያዝ ይጣደፋል። ከወዲህ ልዩ ኮማንዶዎችና ሻለቃዎች በከበባው መሃል መሆናቸውን ሳያስደነግጣቸው መሪያቸውን እስከ መጨረሻው ተዋድቀው ለማትረፍ በየምሽጉ አጣፋውን ለመመስጠት ደፈጣቸውን ጥለው ይጠባበቃሉ። ሁኔታዎች ተቀያየሩ። ውጥረቱ ተነፈሰም። ጭጋጉን ሽፋን አድርጎ ወደፊት የሚሳበው ኃይል እምብዛም ሳይራመድ ፊት ለፊቱ ላይ ተኩስ ተከፈተ። ባሩድ ይጨሳል። ምድር ቁና እስክትሆን በጠላት ላይ የጥይት በረዶ ወረደም። ማዕበሉ ሌላ ማዕበል ዋጠው። ያልታሰበው ፍልሚያ በከበባው መሃል ሲጀምር ዙሪያውን የተወጠረው ኃይል በድንጋጤ ተመታም። ብርክም ጭንቅም ከበቡት። የዋሸራው ግንባር አፍታም ሳይቆይ ወዲያው ተዛመተም። በደቡብ ወይን ውሃ አቅጣጫ ሐሙስ ገበያ ላይ ደጋዳሞት ብርጌድና የመዝገቡ አለልኝ ልጆች ሌላኛውን ጥቃት በጥምረት ከፈቱ። የማይታመን ጀግንነት በጥቂት የሰው ኃይል ክፍለ ጦሩን ሲያብረከርኩት ዋሉ። ሌላኛዋ ሻለቃ ወይበኝ ላይ ከቋሪት የዘለቀውን ጠላት አጣደፈችው። በምስራቅ በኩል ዙ 23 የሚተኩሰውን ጠላት መብረቁ ተፈራ፣ አስተሬ፣ አሽመን፣ ጉደር ሜዳ ቆንትር ላይ ተጨማሪውን አውደ ውጊያ ከፍቶ እያራገበው ነው። አስከሬኖች አስፓልት ላይ ተንጠባጠቡ። ከበባውም ለሶስት ተሰነጠቀም። የጠላት ትስስር ብጥስጥሱ ወጣ። ውጊያው ማጥቃት ነው። የተሰባሰበውን አናጥሎ መምታት፣ ትልቁን የጠላት እቅድ ብትንትኑን ማውጣት፣ መሪዎችን ከጠላት ከበባ ፈንቅሎ በእጅ ማድረግ ትልቅ ጀግንነት የሚጠይቅ ነበርና የማይበገሩት ጠላትን በገባበት መረፍረፉን ቀጥለዋል። ሰኔ 21 2017 ዓ.ም ከባድ ትንቅንቅ በሁሉም አቅጣጫ ይደረጋል። ጠላት ካዴት፣ ከሞጣና ባህር ዳር ተጨማሪ ኃይሉን እያስጠጋ የሚሸሸውን ኃይሉን ድጋፍ እየሰጠ ከበባውን ለማጥበብ ያለ የሌለ አቅሙን እየተጠቀመ ነው። መድፍና ዙ 23 በመጠቀም የኃይል ብልጫ ለመውሰድ ኢላማ የሌላቸውን ተኩሶቹን ያስወነጭፋል። በከባድ አውደ ውጊያ መሃል ይታለፋል ተብሎ በማይጠበቀው የጠላት ከበባ ውስጥ ያሉ አመራሮች አርበኛ ዘመነ ካሴ፣ አርበኛ አስረስ ማረ ዳምጤ፣ ሻለቃ ዝናቡ ልንገራው ባሉበት አቅጣጫ የተከፈተው ተኩስ ወደ እነሱ የሚቃረብ ይመስላል። እቅዱም ዓላማውም በእጁ ማስገባት የነበረው የሰኔው ወረራ እጃቸውን ለመጨበጥ የቀረው ዳር የሰፈረውን ሰራዊት ወደ መሃል ላሰሳ መላክ ነበር። አማራጭ የለም። ጉዳዩ ጦርነት ነው። ህብረት፣ አንድነትና ጭካኔ የግድ ይጠይቃል። የትግሉ አደገኛው ሰዓት ላይ ቆመው መሪዎች ፈጣን ተለዋዋጭ እቅዶችን ያቅዳሉ። ስለ ክስተቱ ሳይከራከሩ ሳይደናገሩ ይመክራሉ። ትዕዛዝ በየደረጃው አወረዱ። የጠላትን እቅድ ለመቀልበስ ሁሉም ተረባረበም። ውጤቱም ቀላል አልነበረም። የወገን አፈሙዝ በጠላት ደረት ላይ ተከፈቱ። ማጥቃቱ ከመሃል ወደ ውጭ ሆነ። ጠላት እግር በእግር እየተከተሉ የሚያናጥሉ ሻለቃዎች የወሰዱትን አስደናቂ ግዳጅ በብቃት ተወጡት። ጠላት በራሱ እቅድ ቅርቃር ውስጥ ገባም። ከበባ ሊያደርግ የነበረው ተከበበ። ከብራዳማ ዋሸራ ልጃንጉስ ያለውን ኃይል የሚጠብቅ ሌላ ተጨማሪ ኃይል ካዴት ጨመረም። የሰከላውን ጊዮን ብርጌድ እንዳይንቀሳቀስ ከቲሊሊ ሌላ ኃይል በማስመጣት አጃሌንና አበስከን ወጥሮ ያዘም። አስተሬ ያለውን ኃይሉን አራጢና ገረገራን በማጠናከር ጥበቃውን አጠናከረም። ሐሙስ ገበያን የለቀቀው ጠላት ኃይሉን ጨምሮ ከበባውን ሊገፋበት ቢሞክርም የሚቻል አይደለምና እቅዱ ከማጥቃት ወደ መከላከል ተቀይሮበት ራሱን ለማዳን ይርመሰመሳል። የወገን ኃይል በሁሉም አቅጣጫ ማጥቃቱን የተያያዘው ጠላት በከፈተው ዘመቻ ተዘመተበት። አማኑኤል፣ ደብረ ማርቆስና ዘንዘልማ ትንቅንቁ እንደ አዲስ ተቀሰቀሰም። ፈለገ ብርሃን፣ ሰከላ፣ ሞጣ፣ መርጦ ለማርያም፣ አዴት አስደናቂ ጀብዶች ተፈጸሙ። ዋሸራ በርካታ የጠላት ኃይል ወድቋል። የዳሞት ምድር አስክሬን በአስክሬን ሲደራረብ ስናይፐርና ብሬን ክላሽና ጥይት እንደ ጉድ ታፈሰም። የደንበጫው ውጊያ የአረመኔውን አከርካሪ በመስበር ታላቅ ጀብድ ተፈጽሞበታል። ቋሪት ከባቢውን በማናጠል የወንዳወቅ ልጆች በንብርክክ ሲነዱት ውለው ለ3 ቀን ገነት አቦ ላይ ሲያስጨንቁ ቆይተው በመጨረሻም ከምድር ፈጠፈጡት። የመልሶ ማጥቃት በትሮች፣ ማባሪያ የሌላቸው ኢላማ የማይስቱ ተኩሶች ባረመኔው ምሽግ ላይ ዘነቡ። በመገናኛ ሬዲዮ ስምሪቱን የሚከታተለው ጀነራል መሐመድ ተሰማ ኮረኔሎችና ሻለቃ መሪዎች በየመሸጉበት ራሳቸውን ለማትረፍ ሲጯጯሁ እንጂ የተሰጣቸውን ተልዕኮ ሲፈጽሙ አይሰማውም። ነገሮች ተበላሽተዋል። እንኳን በሜዳ በከተሞች መሃል የመሸገው ሰራዊቱ አንገቱን እየታነቀ ነው። የሚይዘው የሚጨብጠውም አጥቷል። በጎጃም የተሰማራው ምስራቅ እዝ አሉኝ የሚላቸውን ሰራዊቱን በራሱ ፍላጎት በቀሰቀሰው ውጊያ እስከ ወዲያኛው ተሸኙም። ሻለቃዎችም መቶ መሪዎችም አይኑ እያየ ተደመሰሱም። ብዙ የታቀደለት ዘመቻ ማዕበል በጎጃም ልጆች ተቀዘፈም። ወጥመዱም ተሰበረም። የተሳሰረው የጠላት ኃይል ከተራራው እየተናደ ቁልቁል ወደ ሸለቆው ፈረጠጠም። የተዘጉ መተላለፊያዎች ተከፈቱ፣ ምሽጎች ፈራረሱ። የተጠመዱ መድፍና ዙ 23 ከቦታቸው ተነሱ። ከሰኔ 18 እስከ ሰኔ 30 2017 ዓ.ም ድረስ ለ12 ቀናት ይወስዳል የተባለው የብርሃኑ ጁላ እቅድ በ4 ቀናት ብቻ በሽንፈት ፍጻሜውን አገኘም። እነዛ ቤተ መንግስቱን የሚያሸብሩት የአማራ ፋኖ በጎጃም አመራሮች ያላንዳች ጉዳት በሰራዊታቸው በትር ከበባውን ሰኔ 21 ቀን 2017 ዓመተ ምህረት ጥሰው ወጡ። ጎጃም እንደዚህ ነው። የሚገቡትን አያስወጣም፣ ትዕቢተኞችንም አይታገስም። ለጠላቶቹ ምህረት የሌለው ክንደብርቱ የአማራ ፋኖ በጎጃም ሰራዊት የታቀደለትን የሞት ድግስ ለጠላቱ አጉርሶ በርሳስ ጭንቅላቱን እየፈለጠ አፈር ጋር ይደባልቃል።
የማይገመት ኃይል፣ የማይጨበጥ ክንድ ባለቤት፣ ከጫፍ እስከ ጫፍ በሕዝብ ድጋፍ የሚናወጥ ተኩስ የሚከፈተው ሰራዊቱ ዘመቻ ማዕበል እንደ በረሃ ወንዝ ክው አድርጎ ሲያደርቅ፣ በጮቄዋ ደባይ ጠላት ግንድ፣ በሜጫዋ ሳንጊ ከተማ፣ የይልማና ዴንሳዋ አዴት፣ የቋሪቷ ገነት አቦ፣ በደጋ ዳሞቷ አረፋ ደብተራ፣ ወይበኝና ሐሙስ ገበያ ከፍተኛ ማጥቃት ተደርጎባቸው የጠላት መቀበሪያ ሆነዋል። አጃሌ፣ ጫት ዋርካ፣ ልጃንጉስ፣ ደነቄ፣ ኮለል፣ ድንጋይ፣ ገበጣና አሽኳር ግንባሮች አረመኔው ሰራዊት ክፉኛ ተደቁሶበታል። ሰኔ 22 2017 ዓ.ም የጠላት ኃይል ሙሉ ለሙሉ የተበታተነበት ቀን ነበረም። ከበባውን ጥሰው የወጡት የአማራ ፋኖ በጎጃም አመራሮች በጠላት ላይ የሚደርሰውን ኪሳራ እየተመለከቱ በጎጃም እንደ አዲስ የተቀሰቀሰውን ውጊያ የበለጠ አቀናጅተው እየመሩ እስከ ባህር ዳር ጫፍ ድረስ ጦርነቱን አስፋፍተው የአረመኔውን ሰራዊት አመራሮች አንገት ባስደፉበት ታሪካዊ የድል ቀን ከደጋ እስከ ቆላ የተዘረጋው የጠላት ኃይል ወደ ኋላ መመለስ አቅቶት በየተራራው ዶፍ እየወረደበት ተንጠልጥሎ እንዲቀር አድርገውታል። ቀናትን ጆሮአቸውን አቁመው የድል ዜና የናፈቃቸው የአብይ አፈቀላጤዎች የሚያዳምጡት የድረሱልኝ ጥሪ እንጂ ያስኩኝ የሚል ብስራት አይደለም። የማዕረግ ጭማሪ የሚጠብቀው የጦር መኮንን ውርደቱን ተከናንቦ ሰራዊቱ ተንበርክኮ ትጥቁን አስረክቧል። ከአራቱም አቅጣጫ የተሰበሰበው አረመኔው ሰራዊት በአንድ ቀን ብቻ 14 አውደ ውጊያዎች ተከፍቶበት ለ17 ተሰነጣጥቆ አስከሬኑን ተሸክሞ ወጣም። በርካታ ሚሊዮን ገንዘብ ፈሶበት መድፎች፣ ዙ 23፣ ሞርታርና ዲሽቃ ታጭቀው ሜካናይዝድ ድጋፍ ባለባቸው አምስት ክፍለ ጦሮች በአራት ጀነራሎች በርካታ ኮሎኔሎች የተመራው ዘመቻ ማዕበል የአብይ አህመድን የወርቀ ዲኖ ኪሳራ ለማካካስ በቤተ መንግስቱ የታቀደው የውጊያ ስልት የአርሶ አደሩን እርሻ በመድፍ ደብድቦ ስድስት ንጹሐንን ገድሎ በወገን ኃይል እዚህ ግባ የማይባል ኪሳራ ሳያደርስ ብትንትኑ ወጥቶ ከጋንታ እስከ ሻለቃ መሪ ያሉ አመራሮች ሲገደሉ አጉሮ የሚጠብቃቸውን 250 የግፍ እስረኞች ማስለቀቅ ተችሏል። የምርኮኞች ስብስብ፣ አንዳችም ጦርነት ያላሸነፉ ጀነራሎች ጥርቅም፣ ወጣቶችን አስገድደው ወደ ጦርነት የሚማግዱ ግብዞች፣ በአብይ አህመድ ትዕዛዝ በወገናቸው ላይ ጦር የሚያዘምቱ የጦር መኮንኖች በጎጃም ሰራዊታቸው አልቋል። ምሽጋቸው ተሰብሮ የጦር ካምፓቸው ሲወዳድም ማየትም የተለመደ ነው። በርካታ ጀነራሎችና ኮሎኔሎች የተደመሰሱበት የአረመኔው ሰራዊት የአማራ ፋኖ በጎጃም አመራሮችን ለመያዝ ያደረገው ስምሪት ተቀልብሶ ታፋኞች አፋኞችን አፍነው በሰራዊታቸው ገድልና ጀግንነት እየተረማመዱ ውጊያዎችን እየመሩ የጠላትን ኪሳራ ተመልክተዋል። እረፍት በሌለው ተከታታይ አውደ ውጊያ ጠላትን በማናጠል የደመሰሱት የአማራ ፋኖ በጎጃም አብይ አህመድ ከወርቀዲኖ በባሰ መልኩ በዋሸራ ምድር ሽንፈቱን እንዲከናነብ ሲያደርጉ አስከሬኖች ወድቀው ጅምላ መቃብሮች በየተራራው ተገኝተዋል። የማይሸነፍ ትውልድ፣ ለዓላማው በጽናት የሚፋለም አርበኛ፣ ስነ ልቦናው የገዘፈ ጠላቶችን የሚያንበረክክ ታጋይ ዛሬም እብሪተኞችን እንዳመጣጣቸው ተቀብሎ ውጦ አስቀርቷቸዋል። ደጋግመው ሞከሩት፣ አልሆነላቸውም። የሴራ መረባቸውንም በጣጥሶ ጣለባቸው። የሚከተላቸውን ሁሉ ተከታትሎ ነጠቃቸው። ስሙ ሲጠራም ልባቸው ይርዳል። ቅድሚያ ሰጠው ሊያጠፉት ያሰፈሰፉት የጎጃም ፋኖ ከነፋስ ፈጥኖ ቀደማቸው። ኃይሉም ጉልበቱም አፈሙዙ ነው። ከፊቱ አይደለም ጉድጓድ ቆፍረው ያደፈጡትን አውጥቶ አንገት ይቀላል። በወርሃ ሰኔ ዶፍ እየወረደ ጠላቶቹን ጎርፍ ሆኖ ጠራረጋቸው። የአባ ኮስትር ልጅ የጎጃሙ ጀግና የአርበኛ ዘመነ ካሴ ወታደር በ4 ቀናት ውስጥ አይቻልም የሚባለውን የጠላት ከበባ በመናድ በደም የቀለመ ታሪክ ጽፎ መሪዎቹን ነፃ አውጥቷል።